እነዚህንና ሌሎች ዜናዎችን በዝርዝር ይዘናል። ከዜናዎች ጋር ቃል ኪዳን አየለ። የወላይታ ሊቃ ትምህርት ቤት በሀገር አቀፍ ደረጃ ከፍተኛ ውጤት አስመዘገበ። የወላይታ ልማት ማህበር ሊቃ ትምህርት ቤት 2013 የ12ኛ ክፍል መልቀቂያ ፈተና ካስፈተናቸው ተማሪዎች መካከል በሀገር አቀፍ ደረጃ ከፍተኛ ውጤት በማስመዝገብ 651 የዓመቱ ከፍተኛ ውጤት በመሆን አንደኛ የወጣ ሲሆን፣ 641 በማስመዝገብ ሁለተኛ ያስመዘገበውም ከዚሁ ትምህርት ቤት መሆኑን የተገኘው መረጃ ያመለክታል። በዚህ መሰረት ትምህርት ቤቱ ካስፈተናቸው አጠቃላይ 82 ተማሪዎች ውስጥ 79 ተማሪዎች ከ600 በላይ ውጤት ያስመዘገቡ ሲሆን፣ ተማሪዎቹ ሶስት ተማሪዎች ብቻ ከ500 በላይ ማምጣት ችለዋል። በወላይታ ሶዶ ከተማ በሀገር ደረጃ በሕዝብ ተወካዮች ምክር ቤት እንዲሻር የተደረገው አስቸኳይ ጊዜ አዋጅ በከተማው ተግባራዊ ያለመሆኑ ቅሬታ መፍጠሩ ተገለጸ። መንግስት በሁሉም ቦታ ተግባራዊ እንዲሆን ያወጀው ሕግ ተፈጻሚ ያለመሆኑ ተገቢ እንዳልሆነ ለወላይታ ታይምስ ሚዲያ አስተያየታቸውን የሰጡ የከተማው ነዋሪዎች ተናግረዋል። የሚኒስትሮች ምክር ቤት ጥር 18 ባከናወነው አስቸኳይ ስብሰባ በአገር ሉዓላዊነት ላይ የተደቀነው አደጋ መከላከል ታስቦ የወጣውን የአስቸኳይ ጊዜ አዋጅ ለተግባራዊ አስገዳጅ የነበረው በመቀየሩ እንዲነሳ ለሕዝብ ተወካዮች ምክር ቤት የውሳኔ ሀሳብ ማቅረቡን ተከትሎ የካቲት 8 2014 ዓ.ም የሕዝብ ተወካዮች ምክር ቤት ላለፉት 3 ወራት በመላ ሀገሪቱ ተጥሎ የነበረው አስቸኳይ ጊዜ አዋጅ ባካሄደው አስቸኳይ መደበኛ ጉባኤ በአዋጅ ቁጥር 1264/2014 በተደነገገው አስቸኳይ ጊዜ አዋጅ እንዲነሳ በአብላጫ ድምፅ መወሰኑ ይታወሳል። ይህንን አዋጅ ተከትሎ የወላይታ ታይምስ ሚዲያ በወላይታ ሶዶ ከተማ ላይ በአዋጁ ተፈጻሚነት በተመለከተ ለተለያዩ የህብረተሰብ ክፍል አስተያየት ለመሰብሰብ ቅኝት ማድረግ ችሏል። በከተማው ባለ ሁለት እግር ሞተርና ባለ ሶስት እግር ባጃጅ እንቅስቃሴዎች በከፊል የተነሳ ቢሆንም፣ በተለያዩ ጉዳዮች ከቦታ ወደ ቦታ ለመዘዋወር ለሚፈልግና በስራው ለሚተዳደሩ ግለሰቦች የጊዜ ገደብ መቀመጡ አግባብ አለመሆኑን፣ የጊዜ ገደብ የጣሱ ተብሎ በጸጥታ አስከባሪዎች ወከባና አልፎ አልፎ የመብት ጥሰት፣ የንብረት ላይ ጉዳት ማድረስ መኖሩን ነዋሪዎች ተናግሯል። መንግስት የአስቸኳይ ጊዜ አዋጁን ያነሳው በመላ ሀገሪቱ የተሻለ ሰላምና ጸጥታ መኖሩን በማመን የሚከሰቱ ችግሮችን በመደበኛ ጸጥታ መዋቅር በሕግ በማስፈጸም በከተሞች የተሻለ የኢኮኖሚ እንቅስቃሴ እንዲኖር ለማስቻል የጊዜ ገደቡ መነሳቱን አድንቆ፣ በከተማው ግን ይህ ተፈጻሚ ያለመሆኑ በብዛት ሌሎች የትራንስፖርት አማራጭ ባለመኖራቸው የትኛውንም መመዘኛ አግባብ እንዳልሆነ ነዋሪዎች ለወላይታ ታይምስ ሚዲያ ቅሬታቸውን ገልጹ። የጊዜ ገደብ መጣሉ ለኢኮኖሚ እንቅስቃሴ ብቻ ሳይሆን የተለያዩ ማህበራዊ ችግሮች የገጠማቸው ግለሰቦች ወደ ሕክምናና ለሌሎች ጉዳይ ለመድረስ እንቅፋት እየሆነ መሆኑንም ተናግሯል። ምሽትን ተገን በማድረግ አልፎ አልፎ በከተማው ሞተርና ባጃጅ በመጠቀም ህገወጥ እንቅስቃሴ የሚያደርጉ ግለሰቦች እንደሚስተዋሉ በመናገር፣ ድርጊቱ የአካባቢው መንግስት ከጸጥታ መዋቅርና ከህብረተሰቡ ጋር በቅንጅት በመስራት መከላከል አለበት እንጂ በህገወጥ ተብሎ ለሰላማዊ ህዝብ የተፈቀደ ህግ ገደብ ሊጣል አይገባም ሲሉ ነዋሪዎች አቅርበዋል። በሀገር ደረጃ በህዝብ ተወካዮች ምክር ቤት እንዲሻር የተደረገው ህግ በከተማው በባጃጅና በሞተር ላይ ተለይቶ በምን አግባብ የጊዜ ገደብ እንዲጣል እየተደረገ ስለመሆኑ ከሚመለከታቸው አካላት ለጊዜው ያገኘነው መረጃ ባይኖርም ምላሽ እንዳገኘን የምናደርሰው መሆናችንን ከወዲሁ እንገልጻለን። በአዲስ አበባ ከተማ በሙስና ወንጀል የተጠረጠሩ አመራሮችና ባለሙያዎች በቁጥጥር ስር ዋሉ። በልደታ ክፍለ ከተማ በሙስና ወንጀል የተጠረጠሩ አራት አመራሮች እና ባለሙያዎች በቁጥጥር ስር ውሏል። በልደታ ክፍለ ከተማ አስተዳደር በሙስና ወንጀል የተጠረጠሩ አራት አመራሮች፣ ባለሙያዎች በአዲስ አበባ ፖሊስ መምሪያና ማህበረሰብ ትብብር በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ከአዲስ አመራር ምደባ በፊት የመሬት ልማት ማናጅመንት ጽሕፈት ቤት ኃላፊ፣ የመሬት ልማት ማናጅመንት ፋይናንስ አስተዳደር ፑል ጽሕፈት ቤት ኃላፊ እንዲሁም በፑሉ የግዢ ቡድን መሪ እና የግዢ ባለሙያ መሆናቸውን በአስተዳደሩ የተገኘው መረጃ ያመለክታል። በዩክሬን ያሉ ኢትዮጵያውያን ለመንግስት ተማጽኖ አቀረቡ። በዩክሬን ያሉ ኢትዮጵያውያን በከፍተኛ ድንጋጤና ፍርሃት ውስጥ እንደሚገኙ መንግስት የቻለውን ሁሉ ጥረት አድርጎ እንደ ፖላንድ ወዳሉ ጎረቤት ሀገራት እንዲሄዱ እንዲያመቻችላቸው ተማጽኖ አሰምቷል ተብሏል። ሌሎች ሀገራት ዜጎቻቸውን በማውጣት ላይ ይገኛሉ። በደረሰ መረጃ መሰረት ለከፍተኛ ትምህርት ወደ ዩክሬን የሄዱ 49 የሀገራችን ዜጎች የሆኑ ተማሪዎች ያሉ ሲሆን፣ በአጠቃላይ ግን ከ400 እስከ 500 የሚጠጉ ኢትዮጵያውያን በሀገሪቱ እንደሚገኙ ታውቋል። ኬንያ ከ270 በላይ የሆኑ ዜጎቿን ለማውጣት እንቅስቃሴ እንደጀመረች ከኬንያ ጋዜጠኞች ተሰምቷል ሲል ጋዜጠኛ ኤልያስ መሰረት ዘግቧል። በርካታ የሃይማኖት ተቋማት ማስጠንቀቂያ ተሰጣቸው። የሰላም ሚኒስቴር በአዋጅ ቁጥር 1263/2014 በተሰጠው ስልጣን መሰረት የሃይማኖት ተቋማትን በመመዝገብ ህጋዊ ሰውነት ማረጋገጫ ሰርተፍኬት በመስጠት ላይ መሆኑ ይታወቃል። ሚኒስቴር መስሪያ ቤቱ በሰርተፍኬት ህጋዊነትና አሰጣጥ ላይ ባደረገው ማጣራት ጉድለት ያለባቸው የሃይማኖትና የእምነት ተቋማት ዝርዝር በአዲስ ዘመን ጋዜጣ የካቲት 10 ቀን 2014 ዓ.ም አውጥቷል። በዚህ መሰረት በጋዜጣ ላይ በስም የተዘረዘሩ የሃይማኖትና የእምነት ተቋማት በ20 ስራ ቀናት ውስጥ በግንባር በመቅረብ ያሉ ጉድለቶችን በሰላም ሚኒስቴር የሃይማኖትና እምነት ጉዳዮች ዳይሬክተሮች መረጃ በመውሰድ ማስተካከያ እንዲያደርጉ ሲል ሚኒስቴር መስሪያ ቤቱ አስታውቋል። የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዚዳንት ጀነራል መሐመድ ሐምዳን ዳጎል ሄሚቲ ሩሲያ ይገኛል። የጎረቤታችን ሀገር ሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዚዳንት ጀነራል መሐመድ ሐምዳን ዳጎል ሩሲያ ሞስኮ ይገኛሉ። የሄሚቲ የሩሲያ ጉብኝት በምዕራባውያን ሀገራት እና በሱዳን ወታደራዊ ክንፍ መካከል ውጥረት ባለበት እንዲሁም በዩክሬን ጉዳይ ምዕራባውያን ሩሲያን በዲፕሎማሲያዊ መንገድ ለማግለል ማዕቀብ ለመጣል እየዛቱ ባለበት ወቅት ነው። ሄሚቲ በትዊተር ገጻቸው ላይ ጉብኝታቸው በሱዳንና በሩሲያ መካከል ያለውን ግንኙነት ለማስፋትና ትብብር ለማጠናከር ያለመ መሆኑን ገልጸዋል። የሱዳን የውጭ ጉዳይ ሚኒስትር ቃል አቀባይ ካሊድ ፋራ አሁን ከፍተኛ ውጥረት ባለበት ጊዜ የሄሚቲ ወደ ሩሲያ የተጓዙበት ጉዳይ ላይ አስተያየት የሰጡ ሲሆን፣ በዩክሬን ጉዳይ በምዕራቡ ዓለምና በሩሲያ መካከል ካለው ግጭት ጋር ምንም ግንኙነት እንደሌለው ተናግረዋል። ካሊድ ፋራ ይህ ጉብኝት ሁለቱ ወዳጅ ሀገራት ሱዳንና ሩሲያ ያላቸውን ወዳጅነት በሁሉም መስክና ሁኔታ ለማጠናከር ካለው ፍላጎት አንጻር የመጣ ነው። ሁለቱ ሀገራት ታሪካዊ የቆየ ግንኙነት አላቸውም ሲሉ የጉብኝት አስቀድሞ የታቀደ ነበረ፣ በዩክሬን ውስጥ ካለው ነገር ጋርም ምንም ግንኙነት የለውም ብለዋል። ጡረታ የወጡት ሜጀር ጀነራል እስማኤል ማዞቪ ለቪኦኤ በሰጡት ቃል ደግሞ ጉብኝቱ በዋናነት በንግድና ኢንቨስትመንት ላይ ያተኮረ ይመስላል ብለዋል። ልዑካን ቡድን የሱዳን ፋይናንስና የማዕድን የግብርና ሚኒስትሮችን ያካተተ መሆኑ ተጠቅሷል ሲል ቲክቫህ ኢትዮጵያ ዘግቦ። ውድ ተከታታዮቻችን፣ ለዕለተ ሐሙስ የያዝናቸው አንኳር ዜናዎች በዚህ ተጠናቀቁ። ለታማኝ ፈጣን መረጃዎች የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ።